ፍርሃት inspire የሚያደርገው demon ኦችን። የማመን ተቃራኒ ፍርሃት። እግዚአብሔር ስለምታልፉበት ስለ የትኛውም challenge ያዝናል። ባያድነንም እንኳን ያሉት የሚፈለግ ነገር የሚገኝ ነገር ነው። የግሪክ word ኡ ዴሎስ ይባላል። ራሱን የሚገዛ ከተማን ከሚገዛ ይበልጣል ይላል። ነገ ለሰይጣን አልተሰጠም። ባይኖራችሁ ሲጀመር እናንተ ጋር አይመጣም። በዓለም ሳሉ ግን ጠብቃቸው ነው። እምነት ከመስማት ነው ይላል። የምትሰሙትን ነገር ነው የምታዩት። ሳይኖራችሁ አይሰርቃችሁ። ለእነሱ ፈጣሪ ነው እንጂ አባት አይደለም። ሻሎም ቅዱሳን፣ በተለያየ የዓለም ክፍል ሆናችሁ ይህንን ቪዲዮ የምትከታተሉ ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ Prophet ጆሴ ነኝ። ዛሬም በእግዚአብሔር ፈቃድ እንግዲህ አንድ ከእግዚአብሔር ቃል የእግዚአብሔርን ቃል ላካፍላችሁ በፊታችሁ ተገኝቻለሁ። ዛሬ የእግዚአብሔርን ቃል የማካፍላችሁ ርዕስ የፍርሃትን መንፈስ ማሸነፍ ወይም ደግሞ የፍርሃትን መንፈስ አስወግዱ በሚል ነው። ክብር ለእግዚአብሔር ይሁን። ብዙ ጊዜ ሰዎች በተለያየ ነገር ውስጥ በተለያየ ህይወት አቅጣጫ ውስጥ ሲያልፉ ነገሮቻቸውን ወደ ፍጻሜ እንዳይመጣ የሚጎትተው አንዱ ትልቁ እንከን የፍርሃት መንፈስ ነው። ስለዚህ ዛሬ ደግሞ በሱ ላይ ጠንከር አድርጌ የእግዚአብሔር ቃል ስለ ፍርሃት መንፈስ ምን እንደሚል አስተምራችኋለሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችሁን ከያዛችሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እናነባለን። እንደዚህ ይላል፣ አንብብላችሁ። እግዚአብሔር የኃይልና የፍቅርን ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና። ከእግዚአብሔር የሆነ ስጦታ ሁሉ አንደኛው የኃይል መንፈስ ነው፣ ሁለተኛው የፍቅር መንፈስ ነው፣ ሶስተኛው ደግሞ ራስን የመግዛት መንፈስ ናቸው ይላል። የፍርሃትን መንፈስ አልተሰጠንም ይላል። ከእግዚአብሔር የውላችሁ እነዚህ መንፈሶች ሶስቱ ከእግዚአብሔር የተሰጡን በሰው ሕይወት ውስጥ እጅግ በጣም ቁልፍ ነገር ስለሆኑ ነው። አንደኛው የኃይል መንፈስ ይላል። ኃይልን በብዙ ቦታ ሰው መለማመድ ይችላል። በስራ ቦታ ሊሆን በምንም ቦታ መጽሐፍ ቅዱስ even ከልጅ ጋር አያይዞ እንኳን ስለ ኃይል ያወራል። ምክንያቱም ለመጸነስ ኃይልን አገኘች ተብሎ ስለተጻፈ። ስለዚህ የሆነን ነገር ለማድረግ የሆነን ነገር ለመፈጸም የሚያስችል ኃይል አለ። ስለዚህ እግዚአብሔር አንዱ የሰጠን የኃይል መንፈስ ነው ይላል። ሁለተኛው ደግሞ የፍቅር መንፈስ ነው ይላል። የፍቅርን መንፈስ እንድንለማመድ፣ ምክንያቱም እግዚአብሔር ራሱ ስለሱ የተባለልን እግዚአብሔር ፍቅር ነው ስለተባለ የእሱ nature ስለሆነ ያካፈለን ማለት ነው። ሶስተኛው ደግሞ ራስን የመግዛት ይላል። ይሄ ደግሞ በጣም ትልቁ key ነው። ምክንያቱም መጽሐፍ ቅዱስ ምሳሌ ላይ ሲናገር እንደዚህ ይላል፣ ራሱን የሚገዛ ከተማን ከሚገዛ ይበልጣል ስለሚል ማለት ነው። ስለዚህ ያ ማለት ሁሉንም control የማድረግ power፣ ሁሉንም በእግር ስር የማስገዛትን ኃይል አንድ ላይ ሁሉንም ነገር ነው የሰጠን እግዚአብሔር። ስለዚህ እዚህ ጢሞቴዎስ ላይ ሲናገር እነዚህን ነገር ሰጠን እንጂ የፍርሃትን መንፈስ አልሰጠንም ተብሎ ተጽፏል። እንግዲህ መጽሐፍ ቅዱስ ላይ እንደምታውቁት ፍርሃት ብዙ ጊዜ mention ተደርጓል። Especially በአዲስ ኪዳን በጣም ብዙ ጊዜ mention ተደርጓል። ጌታ ኢየሱስ እንኳን ደጋግሞ ስለዚህ ነገር ይናገራል። እመን ብቻ እንጂ አትፍራ፣ እመን አትፍራ፣ የፍርሃትን መንፈስ አስወግዱ፣ ፍርሃት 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 የሚለው ቃል repeatedly ተጽፏል። ምክንያቱም against ከእግዚአብሔር ኃይል ጋር የሚሰራ ትልቁ ኃይል የፍርሃት መንፈስ ስለሆነ ማለት ነው። እና የፍርሃት መንፈስ exactly ለምሳሌ ሰው የማመን ተቃራኒ ምንድን ነው ተብሎ ቢጠየቅ አለማመን አይደለም የማመን ተቃራኒ፣ የማመን ተቃራኒ ፍርሃት ነው። ስለዚህ ወዲያው ነው የሚከበንን የፍርሃት መንፈስ አስወግደን የተባለው። ፍርሃት surround እንዳደረገ ማለት against God የሆነ ነገር፣ ከእግዚአብሔር ውጪ የሆነ ነገር፣ ከእግዚአብሔር ተቃራኒ የሆነ ኃይል ዙሪያችሁ እየከበበ ነው ማለት ነው። ለዛ ነው ብዙ ጊዜ ጌታ ኢየሱስ ሲናገር እመን ብቻ እንጂ አትፍራ፣ እመን፣ ስለ እምነት ብቻ የሚያወራው ኢየሱስ ጌታ ነው። እንግዲህ ይሄ ፍርሃት የሚለው ቃል በእኛ ቋንቋ ላይ ሲተረጎም ፍርሃት ፍርሃት ተብሎ ነው የተጻፈው። አንድ ቦታ ብቻ ፍርሃትን እንድናስተናግድ የተፈቀደበት አንድና አንድ ቦታ ብቻ ነው በመጽሐፍ ቅዱስ ለአማኝ የተፈቀደው። እሱም ደግሞ ኢሳይያስ ምዕራፍ 11 ቁጥር 2 ላይ የተጻፈው እነኚህ ሰባቱ መንፈሶች ያርፉበታል ተብሎ የተጻፈው መካከል አንደኛው እግዚአብሔርን መፍራት ተብሎ የተጻፈው ማለት ነው። የጥበብ የኃይል ምናምን ተብሎ እነሱ ከተጻፉት ውስጥ እግዚአብሔርን መፍራት የሚለው ቃል እዛ ጋር mention ተደርጓል። እንግዲህ እዚህ ጋም ጢሞቴዎስ ላይ የጠቀስኩላችሁም ቃል ፍርሃት ነው የሚለው፣ እዛም ጋር የተጠቀሰው ቃል ፍርሃት ነው የሚለው፣ ግን ሁለቱ completely የተለያዩ ቃሎች ናቸው። እጅግ በጣም meaning ኣቸውም ሀሳባቸውም የማይገናኝ ሁለቱ እጅግ የተለያዩ ቃሎች ናቸው። እንግዲህ እዚህ ጢሞቴዎስ ላይ የተጠቀሰው የፍርሃትን መንፈስ አልተቀበላችሁም የተባለው የግሪክ ቃል ነው። ያኛው ደግሞ ኢሳይያስ ላይ የተጠቀሰው የ Hebrew ቃል ነው። Even ትርጉማቸውም ቃላቸውም ሁሉም የተለያየ ነው። ነገር ግን እኛ ጋር አማርኛው ቃል ሲተረጎምልን የተጻፈልን ሌላ ቃል ፍቺ ስላልተገኘ በዚህ ነው ሁለቱም ጋር ፍርሃት ፍርሃት ተብሎ የተጻፈው። ነገር ግን ሁለቱ ፍርሃት የተጻፉበት completely ንግግራቸውም ቃላቸውም ሀሳባቸውም የተለያየ ነው። ለምሳሌ ከዚህ ጋር ባነሳላችሁ ራስን የመግዛት እንጂ የፍርሃትን መንፈስ አልተሰጠንም የሚለው ቃል የግሪክ word ኡ ዴሎስ ይባላል። ዴሎስ ማለት ስልጣንን መገፈፍ፣ ስልጣንን ማጣት፣ authority ን ማጣት፣ በሆነ ጭቆና ስር በሆነ power ስር ፍቃድን lose አድርጎ መገዛት ነው የሚያሳየው። ያ ማለት የፈለጋችሁትን ነገር ልታደርጉ አትችሉም። የውስጣችሁን ሀሳብ ልትፈጽሙ አትችሉም። በምትወዱትና በምትሳቡበት ፈቃድ ስር መሆን አትችሉም። ስለዚህ ፍርሃት የሚለው እነዚህን ማንነታችሁን የእናንተ እግዚአብሔር የሰጣችሁን free will፣ የእናንተን ፈቃድ፣ የእናንተን ማንነት፣ የእናንተ ኃይል፣ የእናንተን ነፃ ፈቃድ እነዚህን ሁሉ የተነጠቀ ሰው ማለት ነው። ልክ እንደምን መሰላችሁ? ለምሳሌ ምሳሌው ጥሩ ስለሆነ ነው ያነሳሁት። በሆነ ነገር ውስጥ ተይዞ ፖሊሶች የያዙት አንድ ሰው እጁን በሰንሰለት ታስሮ፣ በካቴና ታስሮ፣ መኪና ላይ ሊሆን ይችላል፣ የተለያየ በሚወስዱት መንገድ ያ ሰው እንደዚህ ስታረግ ተገኝተሃል ተብሎ ነፃ ሆኖ የሚሄድበትን ፍቃድ ሁሉ ነው የሚገፈፈው። ያ ማለት ልክ በሆነች አጥር ውስጥ፣ ልክ እስር ቤት በሚባለው ውስጥ ማለት ነው ተቀምጦ ከዛ ውጭ አይንቀሳቀስም። ከዛ ውጭ ምንም ማድረግ አይችልም። ፍላጎቱም ፈቃዱም ሀሳቡም የሚያደርገው ነገር ሁሉ የታጠረው በዛች እስር ቤት ውስጥ ባለው frame ውስጥ ብቻ ነው። ስለዚህ ውጭውን በመስታወት ወይ ደግሞ በአጥር መካከል ሊያይ ይችላል እንጂ ውጪ ሄዶ ያለውን ነገር experience ማድረግ አይችልም። ምክንያቱም በተገደበ አጥር ውስጥ ስላለ ማለት ነው። ልክ እንደዛ ይሄኛው እዚህ ጋር ዴሎስ የተባለው ፍርሃት በሆነ ገደብ ውስጥ በሆነ ማንነት ውስጥ አቅምን፣ ኃይልን፣ ችሎታን፣ ፍላጎትን የማድረግን የመከወንን ነገር ሁሉ lose አድርጎ የመቀመጥን ቃል ነው የሚያወራው። ስለዚህ እዚህ ጋር የተጠቀሰው ፍርሃት የሚለው ቃል፣ እዚህ ላይ የተጠቀሰልን ቃል ኢሳያስ ላይ ካለው ቃል completely የተለያየ ነው። ስለዚህ ይሄኛውን ፍርሃትን አስወግዱ፣ የፍርሃትን መንፈስ አልተሰጣችሁም፣ ይሄ የእናንተ አይደለም ተብሎ የተጻፈው እናንተ የኃይል መንፈስ ሰጣችሁ እንጂ የፍርሃትን አልሰጣችሁም የሚለው ኃይልን እንድትለማመዱ፣ የፈለጋችሁትን እንድታረጉ፣ የእግዚአብሔርን ፈቃድ በሕይወታችሁ እንድትፈጽሙ፣ እግዚአብሔር በምድር ላይ የሰጣችሁን authority ሁሉ እንድትለማመዱ የሚያስችልን ኃይል ተቀበላችሁ እንጂ የፍርሃትን አልተቀበላችሁም የሚለው ፍርሃት እነዚህን ሁሉ ከእናንተ ውስጥ ስለሚወስድ ነው። የእነዚህ ነገሮች ሁሉ against ነው፣ ተቃራኒ ነው። እነዛ የእግዚአብሔር ስጦታዎች ናቸው። የፍቅር መንፈስ፣ የኃይል መንፈስ፣ ራስን የመግዛት መንፈስ የተባሉት ሁሉ እነዚህ ስጦታዎች ናቸው። ለምን ራስን መግዛት እንዳለም ነግራችኋለሁ። እና እነዚህን ነገር ሁሉ ከእናንተ ውስጥ እንዳትለማመዱ፣ እናንተ ጋር power እንዳይኖረው lose የሚያስደርጋችሁ ትልቁ የ demon weapon and power ፍርሃት ይባላል። ስለዚህ ለዛ ነው ቶሎ አስወግዱት ተብሎ የተጻፈው። ኢየሱስ ጌታ ነው። ሁለተኛው የጠቀስኩላችሁ ኢሳይያስ 11 ላይ የተጠቀሰው ቃል እግዚአብሔርን መፍራት ያርፍበታል የተባለው ቃሉ አንድ አይነት ፍርሃት ፍርሃት ቢሆንም ይሄኛው የተለየ ነው። የ Hebrew word ነው። ይራው የሚባል word ነው። ይሄ ማለት ከመፍራት፣ ፍቃድን ከማጣት፣ ኃይልን ከማጣት ጋር የተያያዘ ቃል ሳይሆን ራስን ከማስገዛት ጋር፣ ራስን submit ከማድረግ፣ ከማክበር ጋር፣ ፈቃድን ከመስጠት ጋር፣ በእግዚአብሔር ሕልውና ውስጥና ሐሳብ ውስጥ በመኖር ከመኖር ጋር የተያያዘ ቃል ነው። ስለዚህ ሁለቱ የተለያዩ ቃል ናቸው። እግዚአብሔርን መፍራት ተብሎ የተጻፈው ይሄ ቃልና የፍርሃትን መንፈስ አስወግዱ የተባሉት ሁለቱ completely የተራራቁ ናቸው። በዚህ እግዚአብሔርን መፍራት በሚለው ውስጥ ሁሉን ነገር dominate የሚያደርግ power አለ። ሁሉን ነገር የሚያስገዛ power አለ። ሁሉን ነገር የሚያስችል power አለ። ሁሉን ነገር በፈቃዳችሁ በእግራችሁ ስር የሚያስቀምጥ ኃይል አለ። ኢየሱስ ጌታ ነው። ለዛ ነው ሰለሞን በእግዚአብሔር ፊት ቀረበና እግዚአብሔር encounter ሲያደርገው በህልም እንደዚህ አለው፣ ምን ልስጥ ብሎ ሲጠይቀው ይሄን ህዝብ የምመራበትን ጥበብ ስጠኝ አለው። ስለዚህ ይሄንን ሲጠይቀው ሰለሞን እግዚአብሔርን ሲጠይቅ እግዚአብሔር አንድ ነገር ነው ያደረገለት፣ ጥበብንም ሀብትንም ሰጠው።
ይላል። ከዛ ባገኘው ጥበብ ሁሉ በድፍን እስራኤል በዓለም ሁሉ አደባባይ እስኪታወቅ ድረስ፣ ከተለያዩ ቦታዎች ከተለያዩ ስፍራዎች ሰዎች ወደዛ ስፍራ ጥበቡን ለማየት እስኪሄዱ ድረስ፣ even ከኢትዮጵያ እንኳን ይላል የሳባ ንግስት ይላል አይደለ? እሷ እንኳን ወርቅ ጭና ብዙ አይነት ነገሮች ሰዎች ስጦታን ሁሉ ይዘውለት እንዲሄዱ ያደረገው የተሰጠው ጥበብ ነው፣ ሀብቱ አይደለም። ጥበቡን ለማየት፣ ጥበቡን ለመስማት፣ እሱ ያለውን wisdom ለመጠቀም ነው ከተለያየ ዓለም ክፍል ወደ ሰለሞን የሚሄዱት የነበረው። ሰለሞን ግን የዚህን ሁሉ wisdom ስለ astrology ተናግሯል፣ ስለ ከዋክብት፣ ስለ መሬት፣ ስለ ምድር፣ ስለ እንስሳት፣ ስለ ብዙ ነገር ነው እግዚአብሔር wisdom የሰጠው። ሰው ሁሉ impress የሚሆነው በሚያወራው ቃል፣ በሚሰጠው ፍርድ፣ በሚናገረው የጥበብ ቃሎች፣ ስለ nature ሊሆን ይችላል፣ ስለ እንስሳት፣ ስለ ሁሉ ነገር በሚያወራው ሰው impressed ይሆን ነበር። Even መጽሐፍ ቅዱስ ላይ እንደምታውቁት ለነዛ ሁለት ሴቶች በጥበብ የፈረደበት way አንዱ ትልቅ የሰለሞን wisdom በከተማው ሁሉ ታወቀ፣ ፈሩት ተብሎ የተጻፈው እሱ ይሄ ልጇን ሞቶ አግኝታ የዛችኛዋን ልጅ የቀየረችበት ቦታ ማለት ነው። እና ሁሉ ታሪኩን ስለምታውቁት ነው። እንግዲህ እሱን ፍርድ በሰጠበት way ሁሉ ድፍን እስራኤል እስኪያውቀው ድረስ፣ ዓለም ሁሉ እስኪያውቀው ድረስ፣ የእሱን ፍርድ መነጋገሪያ እስኪሆኑ ድረስ ወጥቷል። ግን እግዚአብሔር ለሰለሞን የሰጠውን ጥበብ ሰለሞን ሲናገር ግን፣ ጠቢቡ ሰለሞን ሲናገር ይሄ ጥበብ ነው፣ ይሄ wisdom ነው፣ ይሄ እንትን ነው ብሎ አይደለም የሚያወራው። አንድ ነገር መጽሐፉን የጥበብ መጽሐፍ የሆነውን መጽሐፈ ምሳሌን ሲናገር አንድ ነገር ብሎ ነው የጀመረው። የጥበቡ ሁሉ source፣ የጥበቡ ሁሉ መክፈቻ፣ የጥበቡ ሁሉ መጀመሪያ ትልቁ wisdom ተናግሯል። እሱም ምን አለ? የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ብሎ ተናገረ። ስለዚህ እግዚአብሔርን መፍራት ማለት ነገሮችን ፈቃድን ማጣት ሳይሆን wisdom ን gain ማድረግ ነው፣ power ን gain ማድረግ ነው። ለብዙ ነገር ምንድን ነው ኃይልን መገንባት ማለት ነው እግዚአብሔርን መፍራት። ስለዚህ ሁለቱ እጅግ በጣም የተቃረኑና የተለያዩ ቃሎች ናቸው። ኢየሱስ ጌታ ነው። ዛሬ ግን የማስተምራችሁ እግዚአብሔርን መፍራት ስለሚለው ሳይሆን የፍርሃትን መንፈስ ስለማስወገድ ነው። የፍርሃት መንፈስ ማለት ከአጋንንት የሆነ ስለሆነ ማለት ነው። ብዙ ጊዜ ሰው ፈራው፣ እንደዚህ ሆንኩ፣ እንደዚህ ሆነ ሲባል ፍርሃት normal feeling ይመስለዋል። ብዙ ሰው ብዙ ጊዜ ፍርሃትን ሲያወራ ውስጡ ከሆኑ ሁኔታዎች የተነሳ የሚመጣ feeling ነው የሚመስለው። Feeling አይደለም ፍርሃት። ለምሳሌ በዓለማዊ ነገሮችን describe ሲደረጉ የተለያየ prediction፣ የተለያየ መላምት፣ የተለያየ definition ኖች፣ ትርጉሞች ይሰጡታል ነገሮች ላይ። ነገር ግን መጽሐፍ ቅዱስ የሚናገረን እነዚህ ነገሮች feeling ሳይሆኑ spirit ኦች ናቸው፣ መንፈስ ናቸው እነዚህ ነገሮች። ለምሳሌ የፍቅርን መንፈስ ተቀበላችሁ ከተባለ ፍቅር መንፈስ ነው እንጂ feeling አይደለም፣ ስሜት አይደለም ፍቅር። ለምሳሌ ስለ ፍቅር ሲወራ የተለያየ አይነት ነገሮች ይናገራሉ። ስለ ወንድና ስለ ሴት ፍቅር፣ ስለ እግዚአብሔር ስላለ ፍቅር፣ ስለ እናት ፍቅር፣ እነሱ የተለያዩ ናቸው። Philia፣ eros፣ የተለያዩ agape፣ እነዚህ ብዙ አይነት definition ያላቸው ናቸው። አንድ አይነት ቃሎች አይደሉም። እኛ ጋር ሲጻፉ ነው አንድ አይነት የሚመስሉት። እና ልክ እነዚህ መንፈስ ናቸው ተብሎ ከተጻፈ ፍርሃት is a spirit፣ ፍርሃት መንፈስ ነው። ያውም አጋንንታዊ spirit ነው ፍርሃት። ለዛ ነው የፍርሃትን መንፈስ አስወግዱ ብዬ የጀመርኩት። በደንብ ነግራችኋለሁ ምን ያክል impact life ውስጥ እንደሚያደርግ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንግዲህ እዚህ ጋር የተጠቀሰልን ይሄ ፍርሃት፣ እዚህ ጋር የተጠቀሰልን ፍርሃት የሚለው ቃል ነገርን፣ ፈቃድን፣ ኃይልን፣ ችሎታን፣ የማድረግ ችሎታን፣ የመፈጸም ችሎታን፣ የማሰብ ችሎታን፣ የማከናወን ችሎታን እነሱን ሁሉ የማጣት እና በሆነ ኃይል ስር ፈቃድን አጥቶ ያለ ራስ ፈቃድ በሆነ control ስር መኖርን ነው የሚያሳየው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በደንብ ስሙኝ። እዚህ ጋር ፍርሃት የእምነት ተቃራኒ ነው ካልኳችሁ እምነት የሚያደርግልን ነገር እግዚአብሔርን ነው inspire የሚያደርግልን። ያ ማለት በሰው ሕይወት ውስጥ እግዚአብሔር እጁን እንዲገልጥ፣ የእግዚአብሔር ኃይል እንዲገልጥ፣ መላእክቶችን power እንድትለማመዱ፣ እንዲያግዟችሁ፣ ሁሉን ነገር የሰማይን ኃይል የሚከፍት power ያለው እናንተ ጋር እምነታችሁ ጋር ነው። ብዙ ጊዜ፣ በጣም ብዙ ጊዜ ሰዎችም ስልክ ይደውሉኛል፣ church ላይም ሲመጡ ብዙ ጊዜ የሚያጋጥመኝ ትልቁ ነገር እግዚአብሔር ስለ ሰዎች ሐዘን፣ ስለ ሰዎች ችግር፣ ስለ ሰዎች መከራ ብዛት፣ ስላሳለፉበት challenge፣ ስላሳለፉበት ውጣ ውረድ ስለሱ ብሎ አይቶ የሚመልስላቸው ነው የሚመስለን። ብዙ ጊዜ ትልቁ ስህተት ከእግዚአብሔር ጋር ባለን relationship እንኳን gap ን እንድንፈጥር፣ ክፍተትን እንድንፈጥር፣ እግዚአብሔርን እንዳንሰማ፣ ነገሮችን lose እንድናደርግ፣ ከእግዚአብሔር ጋር ያለን relationship እየሻከረ እያጣነው እንድንመጣ የሚያደርገን ነገር እግዚአብሔር ስለነዚህ ነገሮች የሚመልስ ይመስለናል። Which is wrong፣ ስህተት የሆነ አስተሳሰብ ማለት ነው። ለምሳሌ እኔ ልጁ አይደለሁ እንዴ? እንደዚህ ስጎዳ አያየኝም እንዴ? እኔ እንደዚህ ሆኜ አይመልስልኝም እንዴ? እኔ እንደዚህ መከራ ውስጥ ሆኜ አይሰማም እንዴ? እግዚአብሔር የለም እንዴ? ብዙ አይነት ነገሮችን mention እናደርጋለን። አንዳንዶቻችሁ በልጆቻችሁ፣ አንዳንዶቻችሁ በትዳር፣ አንዳንዶቻችሁ በህይወት፣ አንዳንዶቻችሁ በፋይናንስ፣ በተለያየ ጥያቄ ውስጥ የችግራችሁ ብዛትና ያሳለፋችሁበት መከራ ጠቅላላ ስለሱ ብሎ እግዚአብሔር የሚመልስላችሁ ይመስላችኋል። ፈጽሞ ግን እንደዛ አይደለም። እግዚአብሔር እናንተ ልጆቹ ስለሆናችሁ፣ እኛ ፍጥረቱ ነንና ተብሎ ስለተጻፈ፣ ስለፈጠረው ስለሚያዘን ስለሚያስብ፣ መጽሐፍ ቅዱስ እኮ ይላል ማቴዎስ ወንጌል ላይ ሲናገር እንኳን እኛ ይላል የሰማይ ወፎች አይዘሩም፣ አያጭዱም፣ በጎተራ አያከማቹም ይላል። ግን የሰማዩ አባታችሁ ነው ተብሎ የተጻፈው አባታቸው አልተባለም። ለእነሱ ፈጣሪ ነው እንጂ አባት አይደለም። እነሱን እንኳን ይመግባቸዋል ተብሎ ተጽፏል። እንግዲህ ሐሳብ የሌለባቸው መዝራትና ማጨድን የማያውቁት እነሱን እግዚአብሔር ምንም ሳያጓድል ከመገበ እናንተ እንዴት አይመግብም? ስለዚህ በተዘዋዋሪ እግዚአብሔር የሚመልሰው ስለ ችግር ብዛት ሳይሆን ስለ dependency ነው ማለት ነው፣ ስለ እምነታችሁ ነው ማለት ነው። ለዛ ነው መጽሐፍ ቅዱስ የፍርሃትን መንፈስ አስወግዱ ሲል ፍርሃት መንፈስ ችግርን መከራን ነው የሚጎትትባችሁ እንጂ መልስን አያመጣላችሁም። እግዚአብሔር ስለምታልፉበት ስለ የትኛውም challenge ያዝናል። ደግሜ እላችኋለሁ፣ እግዚአብሔር ስለምታልፉበት ስለ የትኛውም መከራ፣ ስለ ህመማችሁ፣ ስለ ችግራችሁ፣ ስላሳለፋችሁ ስቃይ፣ ስለ የትኛውም ነገር ያዝናል። በጣም ያዝናል። በጣም ያዝናል። በጣም ያዝናል። ግን ማዘኑ መልስ እንዲሰጥ አያደርገውም። እግዚአብሔር የ principle አምላክ ነው። Principle ን አይጥስም። እግዚአብሔር በእናንተ ህይወት ውስጥ አልፎ እንዲሰራ የሚያደርገው እምነት ይባላል key ው። ስለዚህ ስለ ነገሮቻችሁ ማማረር፣ ነገሮቻችሁን አጉልታችሁ ማውጣት፣ ነገሮቻችሁን ማውራት ሳይሆን መልስን የሚሰጣችሁ ነገሮቻችሁ ላይ እምነታችሁን act ማድረጋችሁ ነው መልስ የሚሰጣችሁ። ለምሳሌ አንዳንድ ነገር ውስጥ ስታልፉ፣ የተለያየ challenge ውስጥ የተለያዩ ነገሮች ሲደራረብባችሁ በ life ኣችሁ ውስጥ ምን ነው የኔ ነገር በዛ፣ የኔ ነገር አያልቅም። እነዚህ እምነት አይደሉም። እነዚህ fear ነው የሚለቁት። እነዚህ power የሚሰጡት ያንን ነገር በዙሪያችሁ ለሚያደርጉ የጥፋት መናፍስቶች ነው ኃይልን የሚሰጡት፣ አቅምን የሚሰጡት። ስለዚህ እነሱን ቃል፣ የምሬትን ቃል፣ የችግርን ቃል፣ የመከራችሁን የማግነን ቃል ከእናንተ አንደበት ውስጥ እየበዛና እየሰፋ በመጣ ቁጥር ነገሮቻችሁ እየገነኑ እየሰፉ ይመጣሉ እንጂ መፍትሄን በፍጹም ልታገኙ አትችሉም። የእግዚአብሔር እጅ ግን በሕይወታችሁ እንዲገለጥላችሁ የሚያስችላችሁ ትልቁ key እምነት ይባላል። ነገሩ ላይ ማመን። እግዚአብሔር ይሄን ያስችለኛል፣ እግዚአብሔር ይሄን ያደርግልኛል፣ እግዚአብሔር ይሄን ይፈጽምልኛል፣ እግዚአብሔር ከኔ ጋር ነው፣ በዚህ ነገር ውስጥ እንኳን ባልፍ እግዚአብሔር ይሄንን ያሳልፈኛል። ይሄ ነው እምነት ማለት፣ በሁኔታው ሳይሆን በእግዚአብሔር depend ማድረግ። መጽሐፍ ቅዱስ ላይ ስለነ ዳንኤል ታሪክ ታውቃላችሁ፣ ስለነ ሶስቱ ህፃናት እና እነዛ young generation ኖች ካሉት ሁሉ እምነታቸው በእግዚአብሔር ላይ የነበራቸው ጥንካሬና dependency የንጉስ ጮማና መጠጥ መብል እሱን አንፈልግም፣ ጥሬ ብቻ፣ ጥራጥሬ ብቻ። ያ እንደውም ያ ወታደር እንደዚህ አላቸው፣ no፣ እኔ እናንተ ከስታችሁ እንደዚህ ሆናችሁ ብታይ ፍርዱ ለእኔ ነው፣ እንደዚህ ነው የሚደረግብኝ ብሎ ሲናገራቸው እንኳን ግድ የለም 10 ቀን ብቻ ስጠን ብለው test ያደረጉት ስለ ምግቡ ሳይሆን ስለተጠጋነው እግዚአብሔር ነው ነገራችን የሚለወጠው ብለው ነው የሚያምኑት። ለዛ ነው ስለ ጸሎትም ቢሆን ስለ ሌሎች ነገሮች even እሳት ውስጥ እንኳን ትጨመራላችሁ ተብለው ሲነገራቸው እንደዚህ ነው ያሉት። እግዚአብሔርን ተገልጦ እንኳን በአካል ባያዩት እንኳን የልባቸው መጠጋጋትና የልባቸው confidence፣ በእግዚአብሔር ላይ ያላቸው እምነት ያስባላቸው ከሚነደው እሳት ያድነናል፣ ባያድነንም እንኳን ነው ያሉት። ባያድነንም እንኳን አንተ ላቆምከው ምስል አንሰግድም ነው ያሉት። ስለዚህ እግዚአብሔር ባያድነን እንኳን አንተ ላቆምከው ምስል እኛ ልንሰግድ አንችልም ብለው ነው የተናገሩት። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አራተኛ ሰው የአማልክትን ፊት የሚመስል ያለው በመካከላቸው አብሮ በእሳት ውስጥ ይመላለሳል ተብሎ የተጻፈው እንግዲህ የእጃቸውን ገመድ ነው የበላው እሳቱ እንጂ ልብሳቸውን እንኳን አልበላም። ያንን የተባለው ያንን ኃይል የጎተተው በሕይወታቸው ውስጥ ሁኔታውን ሳይሆን ያጎሉት በእግዚአብሔር ላይ ያላቸውን dependency ን የጨመሩት፣ እምነታቸውን ያሳዩት። ኢየሱስ ጌታ ነው። ስለዚህ በምንም ሁኔታ ውስጥ ልታልፉ ትችላላችሁ። እግዚአብሔር እንዲመልስ የሚያደርገው ግን የእናንተ የመከራ የችግር የምታሳልፉት ነገር ብዛት ሳይሆን በእግዚአብሔር ላይ ያላችሁ እምነትና መደገፍ ብቻ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ስሙኝ በደንብ፣ አሁን በደንብ key ውን ልንገራችሁ። እንግዲህ እምነት እግዚአብሔርን inspire እንደሚያደርገው፣ እግዚአብሔርን drive እንደሚያደርገው፣ እግዚአብሔርን ለእናንተ እንዲመልስ እንደሚያነሳሳው ሁሉ በደንብ ስሙኝ። ይሄ እምነት እግዚአብሔርን እንዲመልስላችሁ፣ የእግዚአብሔር እጅ የእግዚአብሔር ኃይል በሕይወታችሁ እንዲገለጥ እንደሚያነሳሳው ሁሉ the same thing ፍርሃት inspire የሚያደርገው demon ኦችን ነው። በእናንተ አካባቢ ነገሮቻችሁን የሚያበላሹ፣ የተለያዩ ነገሮቻችሁን የሚያጠፉትን መናፍስቶችን ነው የሚቀሰቅሰው። ፍርሃት መንፈስ ነው ያልኳችሁ ለዛ ነው። ኢየሱስ ጌታ ነው። ስሙኝ በደንብ። እንግዲህ እምነት ጌታ ኢየሱስ እንኳን ይላል እኮ ደጋግሞ ሲናገር የሚያስደስተው እንዲመልስ የሚያደርገው ስለ healing ሲጠይቁት፣ ስለተለያየ ነገር ሲጠይቁት ደስ ብሎት፣ እንግዲህ አይታችሁ ከሆነ ከጌታ ኢየሱስ nature ደስ ብሎት ደግሞ የሚያወራው ነገር የተለየ faith ውስጣቸው ሲያይ surprised ይሆናል፣ ደስ ይለዋል። በእስራኤል እንደዚህ አይነት እምነት እንኳን አላየውም ብሎ እስኪናገር ድረስ። ምክንያቱም የእግዚአብሔርን እጅ በሰው ውስጥ የሚገልጠው እምነት ስለሆነ ማለት ነው። እምነት በእናንተ ውስጥ ያገኝ እንደሆነ ይሄ ነው የሚገልጠው። ለዛ እኮ ነው መጽሐፍ ቅዱስ እንደዚህ ይላል፣ ጌታ ኢየሱስ ሲናገር የሰው ልጅ በክብሩ በመጣ ጊዜ ይላል። ያ ማለት second coming ላይ ጌታ ኢየሱስን የምንቀበልበት ሰዓት፣ ማራናታ ብለን የምንጠብቀው ሰዓት፣ የዛ ሰዓት በክብሩ ከመላእክት ጋር ታጅቦ በሚመጣበት ሰዓት ስለ ራሱ እኮ አንድ ነገር ተናግሯል። የሰው ልጅ በሰው ውስጥ እምነትን ያገኝ ይሆን ተብሎ እኮ ተጽፏል። ያ ማለት ጥቂት እምነት እንኳን እሱን ወደ እናንተ የሚጎትተው እናንተ ውስጥ ያለው እምነት ነው ማለት ነው። ኢየሱስ ጌታ ነው። I hope ይሄ ነገር ብዙ ነገር እንደሚቀይርላችሁ አምናለሁ። ምክንያቱም ከዚህ በኋላ በችግሮቻችሁ ነገሮቻችሁን በማጉላት ጊዜያችሁን፣ እድሜያችሁን ከመከራችሁ ጋር አትፈጁ። ምክንያቱም key ው እምነት ስለሆነ እምነታችሁን እንድታበረቱ እምነታችሁን እንድትጨምሩ ነው ይሄን ነገር የምነግራችሁ። ኢየሱስ ጌታ ነው። በእግዚአብሔር ዓለም ውስጥ አለቀ፣ ተደመደመ፣ ጠፋ፣ ተስፋ የለውም የሚባል ነገር የለም። እግዚአብሔር ያለቀን ነገር እንኳን ደግሞ ማንሳት ይችላል። መጽሐፍ ቅዱስ እኮ ይላል ዛፍ ቢቆረጥ ይላል ከውሃ ሽታ የተነሳ ደግሞ ያቆጠቁጣል ይላል። ስለዚህ ዛፍ መቆረጡ ሳይሆን ተስፋውን የሚያጨልመው የውሃ ሽታ በአካባቢው አለመኖሩ ነው። ስለዚህ በምንም መከራ ውስጥና ሁኔታ ውስጥ ብታልፉ የመከራው ብዛት ሳይሆን የእናንተን ነገር የሚጨርሰው የእግዚአብሔር አብሮ አለመሆን ብቻ ነው። ስለዚህ የእግዚአብሔር አብሮነት ደግሞ በዙሪያችሁ ሁሉ አለ። እግዚአብሔርን ፈልጉት ስለሚል፣ ምክንያቱም የሚፈለግ ነገር የሚገኝ ነገር ነው። ስለዚህ እግዚአብሔር በፈለጉት ሁሉ ዘንድ የሚገኝ ስለሆነ በሁኔታዎቻችሁ በነገሮቻችሁ ሁሉ ፈልጉት፣ እግዚአብሔርን እመኑት። ስለዚህ ተስፋ የሌለው የተቆረጠ የተደመደመ የተጨረሰ ምንም ነገር የለም። እግዚአብሔር ተስፋው የተሟጠጠን ነገር ሁሉ እንደ አዲስ የማንሳት ኃይል አለው። እግዚአብሔር እንደ አዲስ የመቀጠል እንደ አዲስ ሕይወትን የመስጠት ኃይል አለው። ለዛ ነው አብርሃም እንደዚህ ይላል፣ ቢሞት እንኳን እንደሚያስነሳው አምኖ ነው የሚለው። ስለዚህ ሞት የሚባለው ነገር የመጨረሻ ድምዳሜም ቢሆን አብርሃም ግን እምነቱን ያደረገው ቢሞትም የሰጠው እሱ ስለሆነ ያስነሳዋል ብሎ ነው ያመነው። ኢየሱስ ጌታ ነው። ስለዚህ በእናንተ ሕይወት ውስጥ ምንም የተደመደመ ያለቀ ነገር የለም። እግዚአብሔር አብሯችኋል። እግዚአብሔርን ጥሩት፣ በሁኔታዎቻችሁ ላይ ይመልስላችኋል። ለዛ እኮ ነው እኛ ስላልጠራነው ያመንን እኛ እግዚአብሔርን ስላልተጠቀምን መጽሐፍ ቅዱስ እንደዚህ ይላል፣ ላልጠሩኝ ላልፈለጉኝ ተገኘሁላቸው ይላል። የሚፈልጉት reject እያደረጉት የእሱ የሆኑት ወገኖቹ reject እያደረጉት ስለሆነ፣ ስለዚህ በሁኔታዎቻችሁ ላይ ወደ ሌላ አማራጭ ትኩረታችሁን አታድርጉ። Attention ኣችሁን ሀሳባችሁን ሁሉ ወደ እግዚአብሔር አድርጉት። ለዛ ነው እዚህ ጋር ራስን የመግዛት መንፈስ ሲል focus ን ነው የሚያወራው። To focus on yourself ማለት ነው። እና ያ ማለት power gain የምታደርጉበት ትልቁ የ Bible wisdom አንዱ እሱ ነው። ምክንያቱም ራሱን የሚገዛ ከተማን ከሚገዛ ይበልጣል ይላል። ከተማን ከሚያስተዳድር አንድ ትልቅ ባለስልጣን፣ አንድ ትልቅ ጠቅላይ ሚኒስተር፣ አንድ ትልቅ ፕሬዚዳንት ይልቅ ራሱን የገዛ ሰው ይበልጣል ይላል መጽሐፍ ቅዱስ። ስለዚህ ይሄን መንፈስ ደግሞ ሰጥቷችኋል ይላል።
ሰይጣን የሚፈልገው ነገር ራስን በመግዛት ውስጥ እንዳንቀመጥ ነው። ኢየሱስ ጌታ ነው። እምነት በዚህ ያክል ደረጃ እግዚአብሔርን ጎትቶ እንዲመልስ ካደረገው the same thing ሰይጣን ፍርሃት በእናንተ ውስጥ እንዲፈጠር ካደረገ እሱ በእናንተ ሕይወት ውስጥ የሚሰራውን power, authority grant ይሰጠዋል ማለት ነው። ያ ማለት ሰይጣን ፍርሃትን በሰው ውስጥ እያገኘ ከሆነ የመስራት ፈቃድ ነው የሚያገኘው ማለት ነው። ስለዚህ እምነት በሕይወታችሁ ውስጥ እግዚአብሔር ነገሮችን እንዲለውጥላችሁ እንዲሰራ ፈቃድ እንደሆነው ሁሉ ፍርሃት በእናንተ ሕይወት ውስጥ፣ በእናንተ ኑሮ ውስጥ፣ በእናንተ ሁኔታ ውስጥ፣ ትዳራችሁ ውስጥ፣ ስራችሁ ውስጥ፣ የትኛውም ነገራችሁ ውስጥ ለሰይጣን access በር ነው፣ መግቢያው በር ነው ማለት ነው። ኢየሱስ ጌታ ነው። ለዛ ነው ሰይጣን ባለ በሌላ አቅሙ ሁሉ የእናንተን ነገር፣ የእናንተን negative ነገር፣ የእናንተን መጥፎ ነገር፣ የእናንተን ክፉ ነገር፣ የእናንተን ዙሪያችሁ ያለውን ነገር ሁሉ ጠቅላላ የሚልክባችሁ። ስለዚህ ያ ነገሮች ሲላኩ እነሱ ነገሮች እናንተ ጋር developed ይሆኑና fear ን build ያደርጋሉ። ኢየሱስ ጌታ ነው። በደንብ ስሙኝ። እምነትና ፍርሃት ሁለቱም source አላቸው። Source ኣቸው አንድ አይነት ነገር ነው። በደንብ ስሙኝ። እምነትም የሚመጣበት ፍርሃትም የሚመጣበት አንድ way ነው። እሱም መስማት ይባላል። ለዛ ነው መጽሐፍ ቅዱስ እምነት ከመስማት ነው ይላል። መስማትም ደግሞ ከእግዚአብሔር ቃል ይላል። ያ ማለት የእግዚአብሔር ቃል እግዚአብሔር ስለሰጣችሁ ነገር፣ እግዚአብሔር ስለእናንተ ስላለው ነገር፣ ስለተፈጠራችሁበት፣ ስለመጣችሁበት ዓላማ manual ኣችሁ ነው። ያ ማለት ልክ አንድ ማሽን ስትገዙ ወይ ኮምፒውተር ሊሆን ይችላል፣ የተለያየ ነገር ስትገዙ ያንን ኮምፒውተር ያመረተው company እንዴት እንደምትጠቀሙ፣ እንዴት charge እንደምታደርጉ፣ እንዴት ውስጡ ያለውን update እንደምታደርጉ every process ኡን ጠቅላላ ወረቀት manual አብሮ አድርጎ ነው የሚሸጥላችሁ። ያ manual ማለት የዛ ኮምፒውተር function ኑ ጠቅላላ የተጻፈበት፣ ስለዛ ኮምፒውተር detail ነገር አንድም ሳይቀር ስለተሰራበት material፣ አሰራሩን፣ አካሄዱን፣ ሁሉን ነገሩን የያዘ ወረቀት ነው። ስለዚህ ስለዛ ኮምፒውተር አንድ ሰው በደንብ detail ማወቅ ከፈለገ ያንን manual ካነበበ በደንብ ስለ ኮምፒውተሩ ያውቃል። ኢየሱስ ጌታ ነው። ልክ እንደዛ የእናንተ የተፈጠራችሁበት የህይወታችሁ ሁሉ manual መጽሐፍ ቅዱስ ይባላል። ይሄ መጽሐፍ ቅዱስ የህይወታችሁ ሁሉ manual ኣችሁ ነው። የህይወታችሁ ሁሉ መመሪያ ነው። ስለ እናንተ ነው የሚያወራችሁ። ስለ እናንተ ሁሉን ነገር ይነግራችኋል። ለዛ ነው እምነት ከመስማት ነው ይልና መስማትም ይሄ ከእግዚአብሔር ቃል ነው ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል የሚሰማ እምነቱ ሁሉ እየጨመረ ይሄዳል። እምነቱ እያደገ ይመጣል። እምነቱ እየሰፋ ይመጣል። ጌታ ኢየሱስን ደቀ መዛሙርቱ እምነትን ጨምርልን ሲሉት እምነት መንፈስ ይምጣባችሁ ብሎ አይደለም፣ በደንብ ነው ያስተማራቸው ደጋግሞ። ምክንያቱም ከሚሰሙት ቃል ስለሆነ እምነትን build የሚያደርጉት። ኢየሱስ ጌታ ነው። ስለዚህ እምነታችሁ low የሆነባችሁ በእግዚአብሔር ቃል ስር፣ በእግዚአብሔር እውቀት ስር ራሳችሁን አስገዙ። እምነታችሁ እየጨመረ ይመጣል። ፍርሃትን ትልቁ የሚመታው ትልቁ weapon ኣችሁ አንዱ የእግዚአብሔር ቃል ነው። አደገኛ የፍርሃትን መንፈስ የሚሰብረው ትልቁ weapon የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ደቀ መዛሙርቱ ሁሉ ተበታትነው ፈርተው ስለሚል መጽሐፍ ቅዱስ ተበታትነው ባሉበት ጌታ በሞተበት ጊዜ ያንን ሁሉ ነገር የፈጠረባቸው ነገር መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ላይ ይናገራል። ይሄንንና ይሄንን ሁሉ create ያደረገባቸው ይነሳል የሚለውን ቃል ስለማያውቁ ይላል መጽሐፍ ቅዱስ። ስለዚህ ያ ቃል ስለሌለ ይሄንን power ሊገልጥላቸው አይችልም። Which means በሌላ ቋንቋ የሰሙት ቃል ነው እምነትን build የሚያደርገው ማለት ነው። ኢየሱስ ጌታ ነው። ለዛ ነው ስነግራችሁ እምነትም ፍርሃትም ከመስማት ነው ያልኳችሁ። የምትሰሙት ቃል ነው እናንተ ውስጥ እምነትንም ፍርሃትንም የሚጨምረው። ለዛ ነው ጌታ ኢየሱስ ሲናገር ከምትሰሙት ነገር ተጠበቁ ብሎ የተናገረው። ስለዚህ ፍርሃትን create የሚያደርግባችሁ ምናልባት ሰፈራችሁ ሊሆን ይችላል፣ ሁኔታዎች ሊሆን ይችላሉ፣ ብዙ አይነት ነገር ሊሆን ይችላል። እንዴት እንደምትሰሙ ተጠበቁ ነው የሚለው። የምትሰሙት ነገር ሁል ጊዜ ከዛ መሸሽ አትችሉ። አካባቢያችሁ መጥፎ ነገር ያወራል፣ ዜናው መጥፎ ነገር ያወራል፣ ዓለም ላይ መጥፎ ነገር ይወራል። የተለያየ መጥፎ ነገር ውስጥ በዛ ሁሉ ከበባ ውስጥ ነው ያላችሁት። ያንን አልሰማም ጆሮዬን ልድፈን አይደለም። መጽሐፍ ቅዱስ እኮ ጌታ ኢየሱስ እንኳን ሲናገር እንደዚህ ነው ያለው፣ ከዓለም አውጣቸው አይደለም ምልህ አለ። ምክንያቱም እዚሁ እንደምንሆን ስለሚያውቅ፣ በዓለም ሳሉ ግን ጠብቃቸው ነው የሚለው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስም የተናገረው እንዴት እንደምትሰሙ ተጠበቁ ነው የሚለው። ሁል ጊዜ መጥፎ ነገር ይሰማል። ሁል ጊዜ negative ነገር ይሰማል። የተለያየ ነገር ይሰማል። Point ኡ የሰማችሁት ነገር ሳይሆን እንዴት እንደሰማችሁ ነው። ስለዚህ የሚያጠፋችሁ የምትሰሙበት አሰማማችሁ ነው ማለት ነው። ኢየሱስ ጌታ ነው። እምነት ከመስማት ነው የሚለው ለዛ ነው። ስለዚህ የሰማችሁት ነገር የሚጎትተው የሰማችሁበትን way ነው የሚጎትተው። አንድ ነገር ለምሳሌ ከተማው ላይ ጠቅላላ ድርቅ ሆኗል፣ ከተማው ላይ ረሃብ ሆኗል፣ ከተማው ላይ እንደዚህ ሆኗል፣ በቃ እንትን ጠፍቷል፣ እንትን መጥቶ ይሄ ቸነፈር መጥቷል፣ ድርቅ መጥቷል ምናምን ቢወራ ሁሉም ሰው በቃ አለቀልን፣ እንትን እንግዛ፣ እንደዚህ እንግባ። እኔ እንኳን በጥቂቱ የታዘብኩት ነገር አለ። የኮሮና ጊዜ ሰው ከቤቱ ላለማውጣት ገንዘብ ያለው ብዙ ብዙ ኪሎ፣ 50 ኪሎ፣ 100 ኪሎ ብዙ አይነት እህሎች፣ የተለያዩ ነገሮች እየገዛ ሲያደርግ አይቻለሁ። አንዳንዱ የሌለው ደግሞ ምንም ነገር ሳይዝም ቁጭ ብሏል። ለዛ ነው መጽሐፍ ቅዱስ ጥቂት የሰበሰበም ብዙ የሰበሰበም ይኸውላችሁ፣ ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበም አላጎደለም የሚለው። ነገሮችን provision ን የሚለቀው የሰበሰባችሁበት ልክ ሳይሆን የታመናችሁበት ነው። ኢየሱስ ጌታ ነው። እነዛ ብዙ ያከማቹትም ሳያከማቹ የገቡትም እስከዛሬ ያሉ በሕይወት። ልዩነቱን ግን አስቡ። የተደገፉት ነገር ነው ነገሮች የሚለውጠው። ኢየሱስ ጌታ ነው። በአካባቢያችሁ እንደዚህ አይነት ዜና፣ አሁን ለምሳሌ ይሄ ድርቅ ያነሳሁት እንደዚህ ሆኗል፣ ይሄ ጠፍቷል፣ ይሄ ተወርቷል ቢባል እናንተ የሰማችሁትን ነገር እንዴት ነው የምታስተናግዱት ነው። ለምሳሌ በአንድ ከተማ ውስጥ እኮ ነው ልጅ እንኳን እንትን እስኪባል እስኪበላ የዶሮ ኩስ፣ አህያ፣ መዓት ነገር እስኪደረግ ድረስ የደረሰ ድርቅ ኖሮ same city አንድ አይነት ከተማ ውስጥ እየኖረ ኤልሳ ግን ተደላድሎ ነው የሚቀመጠው። መፍትሄ ለሚፈልግ ሰው ይሰጠዋል። ምክንያቱም የሚሰማበትና የሚኖርበት realm የተለየ ስለሆነ ማለት ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ልክ እንደዛ ነው። ይሄም እናንተ የሰማችሁበት way ነው እንጂ ነገራችሁን የሚያበላሸው የሰማችሁት ነገር አይደለም የሚያጠፋችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ አካባቢያችሁ ላይ እንደዚህ ተፈጠረ፣ እንደዚህ ሆነ፣ እንደዚህ በቃ ድርቅ ሊመጣ ነው። ይሄንን ድርቅ ምሳሌ ነው ያነሳሁላችሁ። በተለያየ አይነት የህይወታችሁ አቅጣጫ ውስጥ ልተረጉሙት ትችላላችሁ። እንደዚህ ሲነሳ እውነተኛ የእግዚአብሔር ቃል በውስጡ ያለ፣ በእግዚአብሔር depend ያደረገ ሰው ወይኔ ጠፋው አለቀልኝ ሳይሆን የሚለው መጽሐፍ ቅዱስ እንደሚል ጻድቅ ሲራብ ዘሩም እህል ሲለምን አላየንም ተብሎ ተጽፏል። ይህንን ነው declare የሚያደርገው። ያ ማለት እነዚህ ነገሮች ናቸው ህይወትን ወደ እናንተ የሚጎትቱት። ኢየሱስ ጌታ ነው። ሰይጣን ትልቁ የሚጠቀምበት weapon ኑ አንደኛው ፍርሃትን መንፈስ እናንተ ውስጥ ለማጋባት፣ ፍርሃትን እናንተ ውስጥ ለመጨመር የሚጠቀምበት የተለያዩ መንገዶች አሉ። አንደኛውና ዋነኛው ትልቁ መሳሪያው የ past የመጣችሁበት experience፣ ያለፋችሁበት ጎዳና ነው። ብዙ ጊዜ ሰዎች ታጥረው ያሉት፣ ብዙ ጊዜ ኃይልን እንዳይለማመዱ፣ ወደ እግዚአብሔር እንዳይቀርቡ፣ ብዙ አይነት መከራ ውስጥ እንዲገቡ ያደረጋቸው የ past የድሮ ያለፉበት ጎዳና experience ኣቸው ነው። ለምሳሌ በድሮ life ኣችሁ ውስጥ ብዙ failure ን አስተናግዳችሁ ሊሆን ይችላል። ብዙ አይነት መከራ ውስጥ ገብታችሁ ሊሆን ይችላል። ብዙ አይነት challenge ውስጥ ገብታችሁ ሊሆን ይችላል። የነዛ አይነት ጠባሳዎች፣ የነዛ አይነት፣ oh Jesus, thank you Holy Spirit፣ በጌታ በኢየሱስ ክርስቶስ ስም እንደዚህ አይነት ህመም ውስጥ ያላችሁ፣ የድሮ ጠባሳ፣ የድሮ pain ከውስጣችሁ አልወጣ ያላችሁ ሰዎች እንደ እግዚአብሔር ነቢይ በኢየሱስ ስም እናገራለሁ። ይሄ ጠባሳ፣ ይሄ pain ከልባችሁ ሁሉ ላይ ተፍቆ እንዲወጣ በጌታ በኢየሱስ ስም ሰላምና ደስታን እንድትለማመዱ ባርካችኋለሁ። የድሮ መጥፎ ትውስታዎች፣ የድሮ መጥፎ አጋጣሚዎች ጠቅላላ የእናንተን ነገር አጥረው በአጥር ውስጥ አስቀምጠው ያላችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ከዚህ እስራት ሁሉ ነፃ እንድትሆኑ በኢየሱስ ስም ተናገርኩኝ። በጌታ በኢየሱስ ክርስቶስ ስም ተናገርኩኝ። In Jesus mighty name። እንግዲህ ብዙ ጊዜ ሰይጣን advantage ወስዶ የሰዎችን ታሪክ ለማበላሸት፣ የነጋችሁን journey፣ future ኣችሁን ሁሉ ለማበላሸት የሚሰራበት አንዱ ትልቁ weapon ኑ የድሮአችሁ ያሳለፋችሁበት past experience ኣችሁ፣ የድሮአችሁ የመጣችሁበት ጎዳና ነው። ለምሳሌ I'm sorry ይሄን ምሳሌ ሳነሳ፣ I'm really sorry ይሄን ምሳሌ ሳነሳ፣ ለምሳሌ አንዳንድ እህቶች የማይሆን አጋጣሚ በ life ኣችሁ ጠባሳ ፈጥሮ አልፋችኋል። ለምሳሌ በሰው ሊሆን ይችላል፣ በ family ሊሆን ይችላል። የመደፈር የተለያዩ አይነት accident ኦች አጋጥመዋችኋል። የነዛ አይነት torture mind ኣችሁ ውስጥ ያለ ያ ፍርሃት future ኣችሁ ላይ ትዳር እንዳትመሰርቱ፣ ቤተሰብን እንዳትመሰርቱ፣ የተለያየ አይነት ነገር በፍርሃት አጥር ውስጥ አስሯችሁ ቆልፏችሁ ይዟችኋል። ስለዚህ ሰይጣን ይመጣና እንደዚህ ሆናችኋል፣ ወንዶች እንደዚህ ናቸው፣ ይሄ ነገር እንደዚህ ነው፣ እንደዚህ እንደዚህ ነው፣ እናንተ ህይወት ውስጥ መፈጠር አይችልም፣ እንደዚህ ልትሆኑ አትችሉም፣ እናንተ እንዲህ ናችሁ ብለው በዛ አጥር ውስጥ አስሮ ያስቀምጣቸዋል ሰይጣን። አንዳንድ ጊዜ ደግሞ ስሙኝ፣ በጣም አንዳንድ እህቶች አሉ ጌታን የተቀበሉ፣ ያወራኋቸው የሚያጋጥሙኝ ብዙ ሰዎች አሉ። ይህንን ቃል ስጠቀም I'm sorry፣ መንገድ ላይ ሴተኛ አዳሪ ሊሆን ይችላል። I'm sorry ይሄን ቃል ስል ገላቸውን ለሰው መስጠት፣ እነዚህን ይሄንን ሁኔታ ውስጥ እንዲገቡ ያደረጋቸው፣ አሁን እንደዚህ አይነት ኑሮ ውስጥ የሚኖሩትን ሁሉ ብታያቸው common experience ነው ያላቸው። እንደዚህ ተደፍሬ፣ እንደዚህ ሆኖ፣ እንደዚህ ተፈጥሮ። እንግዲህ አስቡት፣ አንድ የተፈጠረች የሆነ mistake፣ ሰይጣን drive ባደረገው ባነሳሳው በአንድ ሰው mistake የእነዚህ ሰዎች ታሪካቸው፣ life ኣቸው፣ future ኣቸው ሁሉ ተሳስሮ ቁጭ ብሏል። ስለዚህ ሰይጣን የሚፈልገው በእንደዚህ አይነት ፍርሃት ቀንበር ውስጥ የእናንተን ታሪክ፣ የእናንተን future፣ የእናንተን ነገሮች ሁሉ አጥፍቶና አጥሮ ማስቀመጥ ነው የሚፈልገው። እኔ ደግሞ እንደ እግዚአብሔር ነብይ እናገርባችኋለሁ። በዚህ አይነት አጥር ውስጥ ያላችሁ ሁሉ በጌታ በኢየሱስ ስም የእግዚአብሔር የነፃነት ኃይል እንዲያገኛችሁ ጸልያለሁ። ሰላም እንዲያገኛችሁ ጸልያለሁ። በኢየሱስ ክርስቶስ ስም ሰላማችሁ እንድትቀበሉ፣ ነፃነታችሁን፣ freedom ኣችሁን እንድትቀበሉ በኢየሱስ ስም አውጃለሁ። እናንተ ላይ የፍርሃት ቀንበር አይሰራም። መጽሐፍ ቅዱስ እንደዚህ ነው የሚለው፣ አባ አባት ብለን የምንጮህበትን የልጅነት ስልጣን ተቀበላችሁ እንጂ ዳግመኛ ለባርነት የፍርሃትን መንፈስ አልተቀበላችሁም ነው የሚለው። በኢየሱስ ክርስቶስ ስም እናንተ ልጆች እንጂ ባሪያዎች አይደላችሁም። ከፍርሃት ባርነት ጠቅላላ ነፃ እንድትሆኑ በኢየሱስ ስም ተናገርኩኝ። ኢየሱስ ጌታ ነው። ፍርሃት ባሪያ ነው የሚያደርጋችሁ፣ የነገሮች ተገዢ ነው የሚያደርጋችሁ። ለምሳሌ በፍርሃት ውስጥ የታጠረ ሰው ውስጡ ያለውን አቅም ሊያወጣ አይችልም። ስለዚህ በዛ ፍርሃት ቀንበር ስር ተገዝቶ ነው የሚኖረው። የሆነን ነገር ማድረግ አይችልም፣ ፈቃዱን ማድረግ አይችልም። ውስጡ እንደሚችል እያወቀ፣ ቢያደርገው እንደሚያደርገው እያወቀ ስለዚህ እንዳያደርግ ይታጠራል። ፍርሃት አንዳንድ ጊዜ public ላይ የምታገኙትን፣ public ማለት በትልልቅ መድረኮች ሊሆን ይችላል፣ መስሪያ ቤቶች ሊሆን ይችላል፣ ትልልቅ stage ኦች ላይ ሊሆን ይችላል። Potential ኖሯችሁ፣ አቅም ኖሯችሁ፣ ኃይል ኖሯችሁ፣ ብዙ ነገር ማድረግ የምትችሉበትን capacity እግዚአብሔር ሰጥቷችሁ ፍርሃት ግን ያጥራችኋል። ስለዚህ በዛ ፍርሃት ስር ባሪያ ሆናችሁ ትቀመጣላችሁ። ስለዚህ ፈቃዳችሁን፣ ያላችሁን አቅም ሁሉ ልትገልጡ አትችሉም ማለት ነው። ፍርሃት ባሪያ ነው የሚያደርገው። በጌታ በኢየሱስ ስም ከዚህ ቀንበር እንድትፈቱ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም። ኢየሱስ ጌታ ነው። አንዳንዶች ደግሞ የ past experience ኣችሁ ምናልባት repeated failure ሊሆን ይችላል። የተለያየ failure ሞክራችሁ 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 አለመሳካት ሊሆን ይችላል። ለምሳሌ አንዳንድ ሰዎች ሲሉም አጋጥሞኛል። እኔ መልካም ነገር ፕላን ካደረግኩ ይበላሽብኛል። እነዚህን ነገሮች አስቡ። ደጋግሞ ነገሮቹን በመምታትና በማጨንገፍ እናንተን convince አድርጓችኋል። Convince ያደረጋችሁ ደግሞ ደጋግማችሁ እነዚህን ነገሮች ብትሞክሩ fail ያደርግባችኋል። አትችሉም፣ ውይ ለእናንተ እኮ አይሳካም፣ ለእናንተ እኮ ይሄ አይሆንም። በእነዚህ ነገር አሳምኗችኋል። ስለዚህ ማሳመኑ ያ የፍርሃት መንፈስ ተገዢ አድርጓችኋል ማለት ነው። ኃይላችሁን ነገራችሁን እንዳትገልጡ በዛ ስር ገዝቶ ይዟችኋል፣ አምቆ ይዟችኋል ማለት ነው። በጌታ በኢየሱስ ስም ከዚህም ነገር ነፃ እንድትሆኑ ጸልያለሁ። In the mighty name of Jesus Christ። ኢየሱስ ጌታ ነው። አንዳንዶች ደግሞ የ past experience ኣችሁ፣ ምናልባት የድሮ የኋላ experience ኣችሁ አንዳንድ ጊዜ አይታችሁ ከሆነ በመናፍስታዊ ስራ ውስጥ የሚኖሩ ቤተሰብ ውስጥ በዛ ያለፉ፣ ለምሳሌ ግብር የተለመደበት ወይ የሆነ ነገር ሊሆን ይችላል። አንዳንድ ጊዜ ደግሞ በሆኑ incident ኦች፣ በሆኑ ሁኔታዎች ያንን ነገር እንድታምኑትና እንድትቀበሉት አድርጓችሁ አስቀምጧችኋል። ለምሳሌ ተመሳሳይ cycle፣ አንዳንዶች እንደዚህ ይላሉ። ሚያዝያ ሲመጣ ወይ ግንቦት ሲመጣ የሆነ ወር ሊጠቅሱ ይችላል። መስከረም ሲመጣ ወይ ይሄ በዓል ሲመጣ፣ ይሄ ሲሆን፣ እንደዚህ ሲፈጠር ተመሳሳይ በእኛ ቤት ውስጥ የሚታመም ሰው ይበዛል፣ በእኛ ቤት ውስጥ የሚሞት ሰው ይበዛል። ጊዜ እየጠበቀ፣ ዓመት እየጠበቀ እነዚህን ነገሮች ብዙ ጊዜ ሲነሱ ሰማለሁ። ያ ማለት cyclic ነገሮች በ family ውስጥ እንዲሰሩ፣ ደጋግመው እንዲሆኑ ያደረገው በዛ ነገር convince አድርጓቸዋል። ስለዚህ ያ ወር ሲመጣ፣ ያ ቀን ሲመጣ፣ ያ ነገር ሲመጣ በፍርሃት ውስጥ እንድትታጠሩ ያደርጋችኋል ማለት ነው። እንግዲህ ያ ፍርሃት እናንተን ቀንበር ውስጥ እንድትቀመጡ ያደርጋችኋል። ስለዚህ ብዙ ጊዜ ሰው ታጥሮ ያለው በድሮ ባለፈበት ነገር ፍርሃት ውስጥ ነው። በድሮ ባሳለፈው መከራ፣ ባሳለፈው challenge ፍርሃት ውስጥ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አንዳንድ past experience ኦች ደግሞ በእናንተ ላይ ከደረሰው ውጪ በአካባቢያችሁ ከምታዩት ሊሆን ይችላል። ከዚህ በፊት ደጋግሜ አስተምሬያችኋለሁ። መስማትና ማየት in the spirit አንድ አይነት ነገሮች ናቸው ብዬ ነግሬያችኋለሁ። ምክንያቱም መጽሐፍ ቅዱስ የእግዚአብሔር መንፈስ፣ የእግዚአብሔር ድምፅ ይላል፣ በገነት መካከል walk እያደረገ ይመላለስ ነበር። ድምፅ walk ያደርጋል ማለት physical in the spirit physical ነገር create ያደርጋል ማለት ነው። ይኸውላችሁ እምነት ከመስማት ነው ሲል የምትሰሙትን ነገር ነው የምታዩት። ለዛ ነው መጽሐፍ ቅዱስ መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች ይላል። ምኑን ነው? የሰማውን ነገር ነው የሚያየው ሰው። ስለዚህ ብዙ ጊዜ መንፈሳዊ ዓለም ላይ የመስማትና የማየት ሁለቱ አንድ ናቸው፣ አንድ አይነት ነገሮች ናቸው። ለዛ እኮ ነው መጽሐፍ ቅዱስ ደጋግሜ ስለዚህ ነገር አስተምሬያለሁ፣ ዩቲዩብ ላይ ታገኙታላችሁ። እንደዚህ ይላል ጌታ ኢየሱስ፣ እግዚአብሔር አብ አዳምና ሔዋንን ከፈጠረ በኋላ፣ እግዚአብሔር በገነት መካከል ካኖራቸው በኋላ፣ ልክ ካዘዛቸው ትእዛዝ ሲወርዱ fail ሲያደርጉ እንደዚህ ነው ያላቸው፣ ራቁታችንን መሆናችንን አውቀን ተሸሸግን ሲል ራቁታችሁን መሆናችሁን ማን ነገራችሁ ነው የሚለው። ራቁት መሆን እኮ ይታያል እንጂ አይነገርም። ስለዚህ የሰሙት ድምፅ እይታም ነው ማለት ነው። ለዛ ነው ማን ነገራችሁ የሚለው። እንግዲህ ድምፅ physical እንደሆነ የምታውቁት የሰሙት ድምፅ ልብሳቸው እንደነበረ ሁሉ የሰሙት መጥፎ ድምፅ ደግሞ ራቁታቸውን አደረጋቸው ማለት ነው። ክብር ለእግዚአብሔር ይሁን። ሰይጣን ሁል ጊዜ በፍርሃት ውስጥ የሚያደርገው አንዱ ትልቁ ነገር ካላችሁ ነገር ሁሉ እናንተን ማራቆት ነው። ካላችሁ ነገር ሁሉ እናንተን መበተን ነው። በደንብ ስሙኝ። በዚህ ጋር በጌታ ምንም ነገር ባይኖራችሁ ኖሮ ሰይጣን attack ሊያደርጋችሁ አይመጣም። ስላላችሁ ነው የመጣው። እኔ የለኝም፣ family የለኝም፣ ነገር የለኝም፣ ምንም የለኝም። የሰይጣን ውሸቶች ናቸው እነዚህ፣ ወሬዎች ናቸው። ባይኖራችሁ ሲጀመር እናንተ ጋር አይመጣም። መጽሐፍ ቅዱስ ለዛ እኮ ነው ጌታ ኢየሱስ ሲናገር ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ሲል የሚሰረቅ ሰው ያለው ብቻ ነው። ሳይኖራችሁ አይሰርቃችሁ። ስለዚህ ያላችሁን ነገር ነው የሚሰርቃችሁ። ለዛ ነው የሌላችሁ አስመስሎ family የሌላችሁ፣ ወገን የሌላችሁ፣ እናንተ የማይከናወንላችሁ፣ አቅም የሌላችሁ፣ በውስጣችሁ የተቀመጠ ኃይል የሌላችሁ፣ እነዚህ ነገር convince የሚያደርጋችሁ መስረቂያ መንገዱ ስለሆነ ነው። ስለዚህ ትልቁ የሚሰራበት weapon፣ እሱን inspire የሚያደርገው፣ እሱን drive የሚያደርገው፣ እናንተ ጋር እንዲሰራ የሚያደርገው ትልቁ ነገር እናንተ ውስጥ የሚፈጠረው ፍርሃት ነው። ስለዚህ አካባቢያችሁ ባለው ድምፅ ሊሆን ይችላል፣ በድሮ ልምዳችሁ ሊሆን ይችላል። በተለያየ ነገር እናንተን ያጥራችሁና control ያደርጋችኋል። ኢየሱስ ጌታ ነው። ከ past experience ያልኳችሁ አንደኛው የሰዎች experience ሊሆን ይችላል። እከሌ ይሄን ነገር ሞክሮ fail አደረገ፣ እከሌ እኮ እንደዚህ ሆነ፣ እንትና እንደዚህ ሆኖ፣ እንደዚህ ተፈጥሮ፣ እኛ ሰፈር ያሉ ሰዎች እንደዚህ አይሆንላቸውም፣ ከዚህ ሀገር የወጡ ሰዎች እንደዚህ አይሆንም። የተለያየ አይነት ነገር ልታነሱ ትችላላችሁ። የእኛ ቤተሰብ ውስጥ እንደዚህ አይነት ነገር አለ። አንዳንድ ጊዜ license ሰጥታችሁታል። አንዳንዶቻችሁ በቃ በእኛ ቤተሰብ እንደዚህ አይነት ነገር የለም፣ እኛ ልምዳችን አይደለም፣ ከዘራችን አይደለም። ይሄ ነገር ground ነው የሰጣችሁት የእናንተ ነገር እንዳይገለጥ። ብዙ ጊዜ በሰው experience ም ታጥረው ያሉ ሰዎች አሉ። አካባቢያችሁ እኮ እንደዚህ ሆነ፣ እንደዚህ ተፈጠረ፣ ይሄ መጣ፣ እናንተ አይመለከታችሁም። እናንተ ዘራችሁ ከእግዚአብሔር ነው። ኢየሱስ ጌታ ነው። እምነት የተፈጠረባችሁ ውስጣችሁ ያለው አቅም ነው እንጂ ነገሮችን የሚቀይረው የሰዎች experience አይደለም። የሰዎች failure የእናንተ failure ሊሆን አይችልም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሁለተኛው ሰይጣን እናንተ ውስጥ ፍርሃትን፣ እነዚህ አሁን የ past experience ብዬ ሶስት ነገሮችን ጠቅሼላችኋለሁ። መጥፎ experience፣ bad experience በእናንተ ላይ happen ያደረገም ሊሆን ይችላል። ብዙ አይነት ነገሮች ከነሱ ከሰው experience ሊሆን ይችላል። እነዚህ cause ኦች ይሆናሉ። ሁለተኛው ደግሞ loss of identity ማለት ይሄ ማንነትን ማጣት፣ ማንነትን lose ማድረግ ማለት ስላላችሁ ማንነት፣ ስለ identity ያችሁ፣ identity ያችሁን አለማወቅ። ሌላኛው reason ደግሞ identity ን ልክ እንዳልኳችሁ identity ን አለማወቅ ነው። Identity ን አለማወቅ ማለት ለምሳሌ አንዳንድ ሰዎች እኮ by default ልክ እኔ የእከሌ ቤተሰብ ነኝ፣ እኔ የእከሌ ዘር ነኝ፣ እኔ ከእንትና ነው የመጣሁት የሚል እውቀት ድፍረትን ይሰጣል። ያ ማለት በምትሄዱበት ቦታ ሊሆን ይችላል፣ በምታሳልፉበት የሚያጋጥማችሁ ነገር ሊሆን ይችላል። የሚታወቅ ሰው ወይ የሚፈራ ወይ ሀብት ያለው ወይ የሆነ ዝና ያለው ወይ የሆነ ስም ያለው family ውስጥ መሆናችሁ ብቻ access ኣችሁ እንደሆነ ሁሉ ታውቁታላችሁ። ስለዚህ እኔ የእከሌ ዘር እኮ ነኝ፣ ብዙ ጊዜ አሁን ላይ አስተውያው አላውቅም፣ ግን ድሮ ትልልቅ አባቶች የሚያነሱት ነገር አለ። እኔ የእንትን ዘር፣ እኔ የጀግናው የእንትና ዘር፣ እኔ የእንትና የልጅ ልጅ የሚባሉ እነዚህ አይነት ነገሮች ይነሳሉ። ያ ነገር confidence ይሰጣል። Confidence ይሰጣል ማለት እንዴ እነሱ እኮ የከሌ ዘር ናቸው፣ እነሱ እኮ የጀግና ዘር ናቸው የሚባል ይነሳል። ለምሳሌ ሰሞኑን አንድ ሚዲያ ላይ ያየሁት ኢትዮጵያ ውስጥ ከነበሩ ነገስታቶች መካከል አንዱ አፄ ኃይለስላሴ ናቸው እና የኃይለስላሴ ልጆች፣ የልጅ ልጆች ምናምን እየተባለ ሲኬድ የነገስታት ዘሮች ስለሆኑ ልዑል፣ ልዕልት ምናምን እየተባለ ስም ይሰጣቸዋል። ምክንያቱም የንጉስ ትውልዶች ስለሆኑ ማለት ነው። እና የንጉስ family ስለሆኑ እከሌ ተብሎ ሳይሆን የሚነገረው ስማቸው የተከበሩ ልዑል እንትና፣ የተከበሩ ልዕልት እንትና እንደዚህ ተብሎ ነው mention የሚደረገው። እና አይታችሁ ከሆነ recently የሆነ ቪዲዮ አይቼ ነበር እና የልጅ ልጅ ልጆች በተለያየ ውጭ ሀገር ሆነው የሚጠሩትና የሚከበሩት family ያቸው ባለው legacy ልክ ነው። ስለዚህ ልዕልት እንትና፣ ልዑል እንትና ተብለው ነው የሚጠሩት እና ያ ማለት የመጡበት identity ያቸው የሰጣቸው ማንነት ነው ያን ስያሜ የሚሰጣቸው። ስለዚህ ባሉበት ቦታ ሊሆን ይችላል፣ ባሉበት አካባቢ ተከብረው እንዲኖሩ የሚያደርጋቸው የመጡበት experience ነው። ስለዚህ አንዳንድ ጊዜ loss of identity ነው ወይ ደግሞ ማንነትን አለማወቅ፣ ማንነትን ማጣት ነው ብዬ ያነሳውበት reason አንዱ ከእግዚአብሔር የተቀበላችሁትን ነገር፣ የእግዚአብሔር ልጅነት ስልጣን። ለዛ እኮ ነው መጽሐፍ ቅዱስ አባ አባት ብለን የምንጮህበትን የልጅነትን ስልጣን ተቀበላችሁ እንጂ ዳግመኛ ለባርነት የፍርሃትን መንፈስ አልተቀበላችሁም የሚለው። ስለዚህ አልተቀበላችሁም የፍርሃትን ከተባለ የልጅነት ስልጣን በራሱ የሚሰጣችሁ ማንነት አለ ማለት ነው። ማን ናችሁ እናንተ? የማን ልጆች ናችሁ? እግዚአብሔር ምን አድርጎላችኋል? ምን ሰጥቷችኋል? አንዳንድ ጊዜ ስሙኝ በደንብ፣ በእግዚአብሔር ቤት ውስጥ የእግዚአብሔርን ኃይል በሚለማመዱና በመከራ ውስጥ ባሉ ሰዎች መካከል ያለው ልዩነት ማንነትን ማወቅ ብቻ ነው። ሌላ ምንም የተለየ ልዩነት የለውም። Identity ን ማወቅ ነው። ለምሳሌ የእግዚአብሔርን ቃል ቁጭ ብዬ የማስተምራችሁ የእግዚአብሔርን ቃል እግዚአብሔር ስለገለጠልኝ ነው፣ እግዚአብሔር ስለሰጠኝ ነው። ልክ እንደዛው እናንተም ያወቃችሁት፣ የተቀበላችሁበት፣ የተጠጋችሁት ነገር ነው ሁኔታችሁ ውስጥ የሚገለጠው። ስለዚህ identity ን አለማወቅ፣ identity ን መርሳት፣ ማንነትን lose ማድረግ አንዱ ትልቁ የ demon weapon እሱ ነው። ለምሳሌ በእግዚአብሔር አልተወደዳችሁም። ብዙ ጊዜ ይሄን ነገር እህቶች ላይ ነው የማስተውለው። ብዙ ጊዜ እህቶች ስል I'm sorry፣ sensitive nature እግዚአብሔር ነው የሰጣችሁ። ያንን ማንነት ግን ለራሱ እንዲጠቀምበት እንጂ ሰይጣን advantage እንዲጠቀምበት አይደለም የሰጣችሁ። የእግዚአብሔርን ማንነት እንድንረዳ እኮ ነው በዙሪያችን ያሉ ነገሮች የተሰጡን። ለምሳሌ የእናትነት nature፣ ይሄ sensitivity የተሰጣችሁ እግዚአብሔር ለእናንተ እንደዛ ስለሆነ ነው። እናት እንኳን ልጇን ትረሳ ይሆናል የተባለው እኮ ይሄ ማንነት የእግዚአብሔር ስለሆነ ነው እናንተ ውስጥ የተቀመጠው። ግን ሰይጣን advantage እንዲጠቀምበት አታደርጉ። ብዙ ጊዜ loss of identity ይሄን ያመጣል የምላችሁ እኔ እግዚአብሔር አይፈልገኝም፣ እግዚአብሔር እኔን አይሰማም፣ እግዚአብሔር የኔን ነገር አይመልስም፣ እግዚአብሔር የኔን ጸሎት አይሰማም፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ። ይሄ ማንነትን መርሳት፣ ያለንን ነገር አለማወቅ ነው። ስለዚህ identity lose ማድረግ የሚባለው ይሄ ነው። ብዙ ጊዜ እነዚህ አይነት ነገሮች ሰይጣን convince ያደርጋችኋል። እናንተ እኮ እግዚአብሔር ረስቷችኋል፣ እናንተ እኮ እግዚአብሔር አይሰማችሁም፣ እናንተ እኮ እግዚአብሔር ጠልቷችኋል፣ እንደዚህ ሆናችኋል። እነዚህን ነገሮች ደጋግሞ በመናገር ውስጥ ፍርሃትን build ያደርጋል። ስለዚህ ልትጸልዩ ስትነሱ ገና እግዚአብሔር እኮ አይሰማኝም፣ እኔ እኮ ኃጢአቴ ብዙ ነው፣ እኔ መከራዬ ብዙ ነው፣ እኔ እንደዚህ ብዙ ነው፣ እኔ እንደዛ ብዙ ነው። Mention የምታደርጉትን ብዙ reason ን ይሰጣችኋል። ያ advantage ኡ ነው ለሱ እናንተ ውስጥ የፍርሃትን መንፈስ build ለማድረግ ማለት ነው። ስለዚህ እነዚህን ነገር completely ማስወገድ አለባችሁ፣ ፈጥናችሁ ማስወገድ አለባችሁ የሚለው መጽሐፍ ቅዱስ ለዛ ነው። ክብር ለእግዚአብሔር ይሁን። ስለዚህ እናንተ እግዚአብሔር የማይሰማችሁ፣ እግዚአብሔር የማይወዳችሁ አይደላችሁም። ብዙ ሰው፣ አንዳንድ ሰው እንኳን እንደዚህ ይጠይቀኛል፣ እግዚአብሔር አንተን እንኳን ከሰማ፣ እግዚአብሔር አንተን ጸሎትህን ከሰማ፣ no፣ እናንተንም ጸሎታችሁን ይሰማል። እግዚአብሔር የእንጀራ ልጅ የለውም፣ የሚያዳላበት እንትንም የለውም። እግዚአብሔር እናንተንም ይሰማችኋል። ኢየሱስ ጌታ ነው። ስለዚህ ይህንን thought completely ነቅላችሁ ማስወገድ አለባችሁ። የመጨረሻው ደግሞ የምነግራችሁ past experience ብያችኋለሁ። Loss of identity፣ ማንነትን አለማወቅ ወይ lose ማድረግ፣ መርሳት ሊሆን ይችላል። ሌላኛው ደግሞ የመጨረሻው የምነግራችሁ future ኣችሁ ወይ ደግሞ ወደፊታችሁ የያዘውን ነገር አለማወቅ ፍርሃት ውስጥም ይከታል። ለምሳሌ በእንደዚህ ሆናችኋል፣ ይሄ ነገር ማንነት ተሰጥቷችኋል፣ ይሄ ስልጣን ተሰጥቷችኋል፣ እናንተ አሸናፊዎች ናችሁ፣ ከአሸናፊዎች ትበልጣላችሁ፣ እንደዚህ ናችሁ፣ እንደዛ ናችሁ የሚለው የመጽሐፍ ቅዱስን ቃል እርሱን ለማወቅ ነገ ውስጥ ምን ሊሆን ይችላል? እንግዲህ በጣም ብዙ ሰው በፍርሃት ቀንበር ውስጥ ያለው አንዱ ነገ ምን ይሆናል የሚለው ነው። ስለ ነገ አይመለከታችሁም። Even ልንገራችሁ፣ ነጋችሁ ውስጥ ጥፋትን ሰይጣን የሚሰራው ዛሬ ውስጥ ነው እንጂ ነገ ለሰይጣን አልተሰጠም። ደግሜ እነግራችኋለሁ። ይሄ ስህተት ትምህርት አይደለም። እንደ እግዚአብሔር ነብይ የእግዚአብሔርን ቃልን ነው ምነግራችሁ። ነገ ለሰይጣን አልተሰጠም። ነገ ውስጥ ያለውን ነገር ሰይጣን አያቅም፣ የለም እሱ ጋር። እናንተ የተሰጣችሁን identity ይዞ ነው ሊያጠፋችሁ የሚነሳው እንጂ ነጋችሁ ላይ ሄዶ የማበላሸት አቅም የለውም። ነጋችሁን የሚያበላሽበት ትልቁ ground ዛሬ እናንተ ጋር በሚሰራው ነገር ብቻ፣ አለቀ። ይሄ ነው ነጋችሁ መጥፎም የሚሆነው ጥሩም የሚሆነው ዛሬ ባላችሁ decision ብቻ ነው። ስለዚህ ይሄንን ቁልፍ ስለሚያውቅ ነጋችሁ እንደዚህ ነው። ነገ ምን ይሆን ይሆን? ነገ ምን ይፈጠር ይሆን? ሲነጋ ምን ይሆን? ሌላ ነገር ምን ይፈጠር ይሆን? እናንተ አይመለከታችሁም። በማይመለከታችሁ ውስጥ እድሜያችሁን አትጨርሱ፣ energy ያችሁን አትጨርሱ፣ ኃይላችሁን አትጨርሱ። Advantage እየተጠቀመባችሁ ነው ያለው። መጽሐፍ ቅዱስ እኮ እንደዚህ ነው የሚለው፣ ስለ ነገ አትጨነቁ። ቅድም ያነሳሁላችሁ ቃል ሰማይ ወፎች አያዝሩም አያጭዱም ምናምን አይዘሩም አያጭዱም፣ ይሄ የተጠቀሰላችሁ ቃል ላይ እኮ ነው የሚለው ስለ ነገ አትጨነቁ፣ የቀኑ ክፋቱ ይበቃዋል የሚለው ነገ ለእናንተ አይደለም፣ ነገ በእግዚአብሔር እጅ ነው ያለው። ስለዚህ ነጋችሁን ዛሬ ላይ በምታስቡት ሀሳብ አታበላሹት። ነጋችሁ የተሰወረው እግዚአብሔር ውስጥ ነው። ዛሬ fail አድርጋችኋል ማለት ነገ ጠዋት fail ታደርጋላችሁ ማለት አይደለም። ዛሬ የሆነ ነገር አጥታችኋል ማለት አጥታችሁ ትቀራላችሁ ማለት አይደለም። ዛሬ የሆነ ነገር ተበላሽቷል ማለት ነገ ይበላሻል ማለት አይደለም። ሰይጣን እሱን ነው የሚፈልገው። ስለዚህ repeated failure ኦችን እናንተ failure ዎችን እያመጣ convince ሊያደርጋችሁ ነው፣ እናንተን ሊያሳምን ነው የሚፈልገው። ስለዚህ ይሄ ሆኗል፣ ይሄ ይሆናል። ዛሬ ተቸግራችሁ ሊሆን ይችላል። ነገስ ምን ይፈጠር ይሆን? ነገ ምን ይሆን ይሆን? ነገ ሞት ይሆን? ነገ በላ ይሆን? ነገ እንደዚህ ይሆን? ይሄንን ነገር ነው ስሎባችሁ ነጋችሁን የሚያበላሸው። ስለ ሰማርያዊቷ ሴት ታውቃላችሁ፣ መጽሐፍ ቅዱስ ላይ ያለው ኤልያስ ሄዶ አንዲት ሰራፕታ እንድትመግብህ አዘጋጅቻለሁ ያለው ማለት ነው። እና በዛች ሴት ጋር ሄዶ ያቺ ሴት የነበራት ፍርሃት እኔና ልጄ በልተነው እንሞት ዘንድ ያለን ጥቂት ዱቄትና ዘይት ብቻ ነው ነው የምታውቀው። እንግዲህ ይኸውላችሁ አንዳንዶች ባላችሁ information ባላችሁ እውቀት ነው ራሳችሁን የገደባችሁት፣ በፍርሃት አጥር ውስጥ በፍርሃት ባርነት ውስጥ የምትኖሩት እምላችሁ reason እንግዲህ እቺ ሴት እኔና ልጄ በልተነው እንሞት ዘንድ ያለን ጥቂት ዱቄት ነው፣ ይሄንን ነው የምታውቀው። እግዚአብሔር ግን ስለዚች ሴት የሚያውቀው ለ3 ዓመት ኤልያስን የምትመግብ ብሎ ነው ያዘጋጃት። እሷ ግን ያለኝም በልቼ ሞታለሁ ነው። እግዚአብሔር ግን ባላት ነገር ገና 3 ዓመት ትመግቢበታለሽ ብሎ ነው የሚያስበው። እንግዲህ አስቡት ልዩነቱ፣ እግዚአብሔር ስለ እሷ የሚያውቀውና እሷ ስለ ራሷ የምታውቀው። ይሄ ነው ትልቁ difference። እናንተም life ኣችሁ ውስጥ ይሄ ነው። እናንተ ስለ እናንተ የምትናገሩትና እግዚአብሔር ስለ እናንተ የሚያውቀው ነገር። ሰይጣን ይሄንን ነው advantage የሚጠቀመው። አዳምና ሔዋን ጋር እንኳን ሲመጣ እኮ የጣላቸው እንደ እግዚአብሔር እንዳትሆኑ የተባለው ያላቸውን ነገር ነው። መጽሐፍ ቅዱስ እኮ የሚለው በእግዚአብሔር ምሳሌ ተፈጠሩ ነው የሚለው። ስለዚህ ያላቸውን ነገር ነው የላችሁም ብሎ ያሳመናቸው። ሰይጣን ይሄንን ነገር ነው በእናንተ ሕይወት ውስጥ ድራማ እየተጫወተ ያለው። ነጋችሁ በእግዚአብሔር እጅ ነው ያለው። ነጋችሁ ትልቅ፣ የዛሬ ማንነታችሁ የመጣችሁበት መጥፎ ማንነት ሊሆን ይችላል፣ experience ሊሆን ይችላል። ነጋችሁን ሊወስን አይችልም። ሰዎች ጀጅ ሊያደርጓችሁ ይችላል። እግዚአብሔር ግን እንደዛ አይነት አካሄድም ሄዶም አያውቅም፣ አይሄድምም ወደፊት። የእናንተ የኋላ ታሪካችሁ አይመለከተውም። አሁን የምታቀርቡት ማንነታችሁ ብቻ ነው። በስህተት ሊሆን ይችላል፣ ጥፋት ሊሆን ይችላል፣ የተለያዩ ኃጢአት ውስጥ ወድቃችሁ ሊሆን ይችላል። አሁን የተሰጣችሁ የንስሐ ጊዜ ግን እግዚአብሔር ነገ የሚሰራላችሁን ትልቅ ነገር ይፈጥርላችኋል። ስለዚህ ሰይጣን የድሮ ነገራችሁን እናንተን ይቅር አይላችሁም፣ እናንተ እንደዚህ ያደርጋችሁ እንደዚህ ሆናችሁ፣ እሱን ground የሚይዘው ነጋችሁን ለማበላሸት ነው። እግዚአብሔር ግን ወደ እሱ እንድትቀርቡ፣ ወደ እሱ በይቅርታ በንስሐ በተለያየ ነገር እንድትቀርቡ ነው የሚፈልገው፣ እንድትጠጉት ነው የሚፈልገው። ሰይጣን ደግሞ በተቃራኒው እንድትርቁ ነው የሚፈልገው። ምክንያቱም የሚያበላሽበት ትልቁ መሳሪያው ይሄ ስለሆነ ዛሬ እንደ እግዚአብሔር ነቢይ ይሄንን ቃል አስተምሬያችኋለሁ። ከኔ ጋር ደግሞ እንጸልያለን። የፍርሃትን ቀንበር አብረን እንሰብራለን። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ እጸልይላችኋለሁ። የፍርሃት መንፈስ ባሪያ ያደረጋችሁ ጠቅላላ በጌታ በኢየሱስ ስም ከእናንተ ሕይወት ላይ እንዲሰበር እጸልያለሁ። ከሕይወታችሁ፣ ከኑሯችሁ፣ ከትዳር ያላችሁ ከትዳራችሁ፣ ያላገባችሁ ከነገ ትዳራችሁ፣ ስለ ልጆቻችሁ፣ ስለ በስራችሁ በጌታ በኢየሱስ ስም ካላችሁበት ከፍርሃት ቀንበር ሁሉ ነፃ እንድትሆኑ እንደ እግዚአብሔር ነብይ እኔ ባረኳችሁ። የፍርሃትን መንፈስ በኢየሱስ ስም ገስጸዋለሁ። ፍርሃት ስሜት አይደለም፣ ፍርሃት መንፈስ ነው። በጌታ በኢየሱስ ክርስቶስ ስም የፍርሃት መንፈስ ከእናንተ እንዲሄድ አዛለሁ። በጌታ በኢየሱስ ስም ከአንተ ላይ እንዲሄድ፣ ከአንቺ ላይ እንዲሄድ፣ ከቤተሰባችሁ እንዲሄድ፣ ከነገሮቻችሁ እንዲሄድ በጌታ በኢየሱስ ስም የፍርሃትን መንፈስ ነቅዬ አወጣለሁ። በኢየሱስ ስም ነቅዬ አወጣለሁ። በኢየሱስ ስም ነቅዬ አወጣለሁ። ነፃነታችሁን አወጅኩኝ፣ ሰላማችሁን አወጅኩኝ። በጌታ በኢየሱስ ስም it is done for you። የፍርሃት መንፈስ ከዚህ በኋላ እናንተ ላይ ስልጣን አይኖረውም። እንደ እግዚአብሔር ነብይ ነው የጸለይኩላችሁ። እናንተ የኃይልን መንፈስ፣ ራስን የመግዛት መንፈስ፣ የፍቅር መንፈስ ነው እንጂ ለባርነት የፍርሃት መንፈስ አልተሰጣችሁም። ይሄ መንፈስ እናንተ ላይ ስልጣን እንዳይኖረው፣ ነገራችሁን እንዳይዝ ሁሉ በኢየሱስ ስም እንዲነቀል ጸልያለሁ። ኢየሱስ ጌታ ነው። ይሄ ቪዲዮ የባረካችሁ፣ በዚህ ቪዲዮ የተባረካችሁ፣ ህይወትን ያገኛችሁ ሁሉ ሌሎች እንዲባረኩበት ደግሞ ለብዙዎች share አድርጉት፣ እንዲዳረስ አድርጉት። ኢየሱስ ጌታ ነው። እናንተም ደግሞ ይህን ቪዲዮ የምታዩ subscribe ያላረጋችሁ ጠቅላላ ሌሎች ትምህርቶች፣ ሌሎች መንፈሳዊ በረከቶች እንዲደርሳችሁ ቻናላችንን subscribe እንድታደርጉ አበረታታችኋለሁ። የእግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። ሻሎም።